ዛሬ A+ የሚያመጡ ተማሪዎችን ባህሪ በሚገባ እናያለን። ከዛ በፊት ግን ለእናንተ የሚጠቅሙ የጥናት ዘዴዎችን ማወቅ፣ ጸጥ ያለ የጥናት ቦታ መምረጥ፣ ሊረዷችሁ የሚችሉ ጓደኞችን መተዋወቅና ትምህርታችሁ ላይ ማተኮር ወሳኝ ነገሮች መሆናቸውን አትርሱ። ታዲያ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ ከጥናቱ ይልቅ ቴክኒኩ ላይ ያተኩራሉ። እነዚህ ተማሪዎች ሁሌም ከፍተኛ ውጤት ለማምጣት የሚጠቅሙና ጊዜ የማይወስዱ የአጠናን ቴክኒኮችን ጠንቅቀው ያውቃሉ። መቼና እንዴት ቢያጠኑ ውጤታማ እንደሚሆኑ ራሳቸውን ይገመግማሉ። የትምህርት አቀባበል፣ የጥናት ዘዴ እንዲሁም አካሄድ በሚያቀሉ ቴክኒኮች ላይ ራሳቸውን ያበለጽጋሉ። ሌሎች ተማሪዎች ግን ከቴክኒክ ይልቅ ትምህርቱ ላይ ያተኩራሉ። ማለትም ቴክኒክ አንድ ተማሪ ነገሮችን የሚያቀልለትን መንገድ መከተል ሲሆን እነዚህ ቴክኒኮች አብዛኛው ተማሪ አያውቃቸውም። ይህ ደግሞ ከትምህርቱ ጋር መታገልና ውጤታማ አለመሆንን ያመጣል። ከፍተኛ ውጤት የሚያመጡ ተማሪዎች ከትምህርቱ በፊት ራሳቸውን ያጠናሉ። ከዛም የሚያዋጣቸውን ቴክኒኮች ይለያሉ። ሁሉም ነገር ቀላል ይሆንላቸዋል። ሁለተኛ፣ ዝግጅት ያደርጋሉ። ለጎበዝ ተማሪዎች ዝግጅት የጀርባ አጥንት ነው። መምህሩ ማስተማር ከጀመረበት ቀን ጀምረው እስከ ፈተና ቀን ድረስ በእቅድ የሚመሩና ጊዜያቸውን በደንብ የሚጠቀሙ ናቸው። የጊዜ አጠቃቀማቸው ጥሩ ስለሆነ ሁሉን ነገር ይሸፍኑታል። እንዲያውም አንዳንዴ ከመምህሩ በፊት ቀድመው ተዘጋጅተው የሚገቡበት ሁኔታ አለ። ይህ ደግሞ ብዙ ነገር ያቀልላቸዋል። ከሚገባው በላይ ስለሚዘጋጁ ፈተና ለመስራት አይቸገሩም። ያ ማለት ጥያቄዎችን በደንብ ይሰራሉ፣ አጋዥ መጻሕፍትን ያጠናሉ፣ ያልገባቸውን ይጠይቃሉ። ምን አለፋችሁ ሁሌም በተጠንቀቅ ላይ ናቸው። ሶስተኛ፣ ሁለት ነገሮች ላይ ጠንካራ አቋም አላቸው። በትምህርት ቤት ቆይታቸው ከፍተኛ ውጤት የሚያመጡ ተማሪዎች እነዚህ ነገሮች ላይ ጠንካራ አቋም አላቸው። የመጀመሪያው ትኩረት ማድረግ። A+ የሚያመጡ ተማሪዎች ሲማሩ ሊሆን ይችላል ወይም ሲያጠኑ ከፍተኛ ትኩረት ያደርጋሉ። ሲማሩ መምህሩ የሚናገራቸውን ነገሮች በደንብ ያዳምጣሉ። ትኩረት የሚያደርግባቸውን ነጥቦች ይለያሉ። ሲያጠኑ ደግሞ በትኩረት ያጠናሉ። ይህ ደግሞ ለረጅም ጊዜ እንዲያስታውሱ ያደርጋቸዋል። ሁለተኛው ደግሞ የማወቅ ጉጉት አላቸው። ነገሮችን ከማወቅ የሚያገኙት እርካታ በደንብ እንዲያጠኑ ያደርጋቸዋል። ይህ ደግሞ ከፍተኛ የሆነ ውጤት ወይም A+ ለማምጣት ከፍተኛ የሆነ አስተዋጽኦ አለው። አራተኛ፣ ለኪሳራው ዝግጁ ናቸው። ሌላው ልዩ የሚያደርጋቸው ባህሪ ለኪሳራው ዝግጁ መሆናቸው ነው። ማለትም ቀድመው ማድረግ ያለባቸውን ነገሮች ያደርጋሉ። ከዛ ግን ለሚመጣው ውጤት ራሳቸውን ማጨናነቅ አይመቻቸውም። እነሱ ቅድመ ዝግጅት ማለትም ለፈተና መዘጋጀት፣ በደንብ ማጥናት፣ ክፍል መከታተልና ሌሎችን የሚሏቸውን ነገሮች በሙሉ ያደርጋሉ። ውጤቴ ምን ይሆን ምናምን ብለው ፈጽመው አያስቡትም። አምስተኛ፣ ሁሌም ተማሪዎች ናቸው። ሁሌም ተማሪዎች ናቸው ስንል ሁሌም ራሳቸውን ለማሻሻል ይጥራሉ። የተለየ ለመሆን፣ ከፍተኛ ውጤት ለመስራት፣ እቅዳቸውን ለማሳካትና ከስህተታቸው ለመማር ሲበዛ ፈቃደኞች ናቸው። ትናንት ከነበራቸው ማንነት የተሻለ ሆኖ ለመገኘት አዳዲስ እቅዶችን ይነድፋሉ፣ ይተገብራሉ። ስድስተኛ፣ ፈጥነው እቅዳቸውን የመቀያየር ባህሪ ያላቸው። የ A+ ተማሪዎች ሁሌም ቢሆን ፈጥነው እቅዳቸውን በማስተካከል ይተዋወቃሉ። ለምሳሌ አንድ ፈተና ከወሰዱ በኋላ ከዚያ ፈተና ውጤት በመነሳት የጊዜ አመዳደባቸውን ይቀይራሉ። ለየትኛው ትምህርት ተጨማሪ ጊዜ ያስፈልገዋል ወይም የቱን ትምህርት በደንብ ማጥናት አለብኝ ብለው ካመጡት ውጤት አንጻር እንደገና በተደራጀ መልኩ እቅዳቸውን ይነድፋሉ፣ ይቀይራሉ። ሰባተኛ፣ ከፍተኛ ውጤት የማምጣት ጉጉት አላቸው። እነዚህ ተማሪዎች ሲበዛ የሚጓጉ አይነት ተማሪዎች ናቸው። ከፍተኛ ውጤት ማምጣት ከፍተኛ እርካታና ደስታ ይሰጣቸዋል። ለዛም ሁሌም ቢሆን በጉጉትና በደስታ ያጠናሉ፣ ይማራሉ። ከፍተኛ ውጤት ለማምጣት መምህሮቻቸውን፣ ጊዜያቸውንና መጻሕፍትን በሚገባ ለጥቅም ያውላሉ። ያለ ጥረት ምንም ነገር እንደማይመጣ ስለሚያውቁ ሁሌም በተጠንቀቅ ላይ ናቸው። ስምንተኛ፣ በራሳቸው ይተማመናሉ። A+ የሚያመጡ ተማሪዎች ሌላኛው ባህሪያቸው በራሳቸው ችሎታ በሚገባ የሚተማመኑ መሆናቸው ነው። ይህ ደግሞ ከፍተኛ የሆነ ግርማ ሞገስ ያላብሳቸዋል። ሁሉንም ነገር በተገቢው መንገድ በራሳቸው እንደሚያደርጉት ስለሚተማመኑ ከራሳቸው ላይ የሚንጸባረቅ የልበ ሙሉነትና የደስተኝነት ስሜት አላቸው። ያልገባቸውን ነገር በነፃነት የመጠየቅ፣ ጊዜያቸውን በደንብ የመጠቀምና ተገቢ የሆነ ግንኙነት የመመስረት ከፍተኛ የሆነ ችሎታ አላቸው። በሌላ ትምህርት አዘል ቪዲዮ እስክመለስ መልካም ጊዜ ተመኘሁ።